በፊጂ ዋና ከተማ ሱቫ እየተካሄደ ባለው የፓሲፊክ ቀጠና ደሴት ሀገሮች የውጭ ጉዳይ ሚኒስትሮች ጉባኤ ላይ የካምቤራ ውጭ ጉዳይ ሚኒስትር ፔኒ ዎንግ ሀገራቱ በአሜሪካና በቻይና ስትራቴጂያዊ የጥቅም ፉክክር ተጽዕኖ ስር እንዳይወድቁ አንድነት ያስፈልጋችኋል ብለዋቸዋል። ከፓሲፊክ ሀገሮቹ መሪዎች ስብሰባ በፊት በተጠራው የውጭ ጉዳይ ሚኒስትሮቹ ስብሰባ ላይ ወይዘሮ ዎንግ እንዳሳሰቡት በልማት ስም የቻይና የንግድና የወታደራዊ የጦር ሰፈር መስፋፋት እጅግ አስጊ ደረጃ ላይ ደርሷል። ይህን ደግሞ ያደረጋችሁት በንግድና ሀገራዊ ልማት ስም ለሀያላኑ ሀገሮች አስፍታችሁ በከፈታችሁት በር ነው ሲሉ በገደምዳሜ የቻይናን ተጠንቀቁ መልእክታቸውን አስተላልፈዋል። ታዛቢዎች ባለፈው ሳምንት በቡድን 20 ሀገራት የሚኒስትሮች ስብሰባ ላይ በራሳቸው ጠያቂነት ከቻይና ጋር የቀደመው የንግድ ግንኙነታቸው እንዲቀጥልና መሸካከሩ እንዲወገድ ከቤጂንግ ጠቅላይ ሚኒስትር ዋንግ ይ ጋር ውይይት አድርገው መስማማት ላይ መድረሳቸውን ይፋ ያደረጉት የአውስትራሊያ ከፍተኛ ባለስልጣን ዛሬ በሚደረገው የፓሲፊክ ደሴት ሀገሮቹ ስብሰባ ላይ የቻይናና የአሜሪካ ፉክክር ብለው ጀምረው ስለ አሜሪካ ምንም ሳይሉ የቻይና ወታደራዊ ተስፋፊነት አስጊ ነው፣ በራሳችሁ ላይ ነው የጋበዛችሁት ሲሉ የፓሲፊክ ሀገሮቹን መውቀሳቸው በትዝብት ወይ ፖለቲካ አሰኝቷል። አውስትራሊያና ኒውዚላንድ ከፓሲፊክ ቀጠና የደሴት ሀገሮቹ ሀብታሞቹ አባላት ናቸው። ሁለቱም የዋሽንግተን ወዳጅነትና በፓሲፊክ ቀጠና ሀገሮቹ ፈልገውና የቻይናን አጋርነት ተመኝተው ጠንካራ የንግድና የዲፕሎማሲ ግንኙነትና አጋርነት ውስጥ መግባታቸው አውስትራሊያና ኒውዚላንድን ክፉኛ ያሳሰባቸው ነገር ነው። ስለዚህ ከመሪዎቹ በፊት በሚደረገው የውጭ ጉዳይ ሚኒስትሮቹ ስብሰባ ላይ ከቻይና ነጥብ ለማስጣል ማለትም የፓሲፊክ ሀገሮቹን ከቻይና ጋር ግንኙነታቸውን ለማሻከር መድረኩን መጠቀም ይፈልጋሉ ተብሏል። የፓሲፊክ ሀገሮቹ በተለይም የሰለሞን ደሴቶችና የማይክሮ ኤዥያ ግዛት የሆነችው ኪሪባቲ ከቻይና የሚያላቅቀን የለም በሚል ግዙፍ የንግድና ወታደራዊ ስምምነት ተፈራርመዋል። ከዚህ ሌላ ቻይናና የቀጠናው ጎረቤት በሆነችው በካምቦዲያም የወደብ ላይ የባህር ዳር ማዘዣ ጣቢያ ወይም port የማስፋፋት ፕሮጀክት ተፈራርመው ቤጂንግ ሰይጣን ገብቶ እንዳያፈራርሰው በሚል ይመስላል ፈጣን የሆነ ግንባታ ውስጥ ገብታ ርብርብ ላይ ትገኛለች። የካምቦዲያው የቻይና የጦር ሰፈር በታይላንድ ባህረ ሰላጤ ለቤጂንግ ከፍተኛ ስትራቴጂካዊ ጠቀሜታ ያለውና አካባቢውን በእጇ መዳፍ ስር መቆጣጠር የሚያስችላት ወታደራዊ ካምፕ ነው ይባላል። አሜሪካ ይህ የማስፋፊያ ፕሮጀክት በፍጹም መጀመር የለበትም ስትል ስታስጠነቅቅ ቆይታለች። ይሁንና ከሌሎቹ የፓሲፊክ ደሴት ሀገሮች ጋር ደግሞ እሷም በወዳጅነት ስም አሳምና የገነባቻቸው ወታደራዊ ጦር ሰፈሮች በርካቶች አሉ። ግልጽ ፉክክር ውስጥ ናቸው። ቻይና የምታደርገው ወታደራዊ መስፋፋት በፍጹም ከመርህና ከስምምነት ውጭ ነው ስትል አሜሪካ ትከሳለች። የፓሲፊክ ደሴት ሀገሮቹ የሚኒስትሮች ስብሰባ በቀጠናው ጫና እየፈጠረ መጥቷል በተባሉት በአየር ንብረት ለውጥና በኮቪድ ወረርሽኝ ላይ ያተኩራል ቢባልም ጭልጥ ያለ የጂኦፖለቲካዊ ጦርነት አውድ ነው የሆነው። የሀያላኑ አሜሪካና ቻይና በየወገናቸውና በያሰለፉት ተባባሪ ሀገሮቻቸው በኩል ነጥብ የማስቆጠር ፉክክር ውስጥ እየገቡ ነው የሚመስለው። የአውስትራሊያ ውጭ ጉዳይ ሚኒስትር ፔኒ ዎንግ እና የኒውዚላንድ አቻቸው ውጭ ጉዳይ ሚኒስትር ጃሲንዳ አርደን በንግግራቸው ከአሜሪካና ከቻይና ስትራቴጂክ ፉክክር ነፃ መውጣት አለብን ብለው ጀምረው በመጨረሻ ስለ ዋሽንግተን ምንም ሳያነሱ የቻይናን ወታደራዊ ተስፋፊነት ስጋት ከፍ አድርገው አውርተው ውለዋል። ቀደም ብዬ የጠቀስኳት የደሴት ሀገሯ ክሪባቲ ደግሞ ለቻይና ወግና ከቀጠናው ስብስብ ሀገሮች መለየቷ እጅግ አሳዛኝና ክህደት ነው ብለዋታል። በተለይ የኒውዚላንዱ ውጭ ጉዳይ ሚኒስትር ጃሲንዳ አርደን እንዳሉት በኢንዶ ፓሲፊክ ቀጠና በልማትና በመንገድ ሥራ ስም ለቤጂንግ ወታደራዊ የጦር ሰፈር መስጠት አዋጭ ገበያ አይደለም፣ ሀገራችሁን እያስረከባችሁ መሆኑን እወቁት፣ የነገውን አደጋ አትወጡትም ሲሉ ጸረ ቻይና ቅስቀሳ አድርገዋል። የደሴት ሀገሮቹ ደግሞ እንዳገኙት ጥቅም ልክ የቻይና ቲፎዞና የአሜሪካ ቲፎዞ ሆነው ውለዋል። አሜሪካ በከፍተኛ ባለሥልጣኗ በኩል እንዳለችው ይህን የፓሲፊክ ባህር ከደሴቶቹ ሀገሮች ዕውቅናና ፍላጎት ውጪ ለመቆጣጠር የሚሞክር ማንኛውም አካል በአሜሪካ ጥቅሞች ላይ የመጣ ነውና አሳልፈን በፍጹም አንሰጥም፣ የሚከፈለውን እንከፍላለን ሲሉ አስፈራርተዋል። ቻይናም በበኩሏ አሜሪካ በፓሲፊክ ቀጠና ጎረቤት የደሴት ሀገሮችን ድጋፍ ለማግኘት ጠለፋ እያካሄደች ነው፣ ይሄ hijack ነው ብላለች። በአዛኝ ቅቤ አንጓች ሽፋንና በነፃ የጋራ ቀጠናዊ የገበያ ትብብር ስም multilateralism ይሉታል ከቀጠናው ከርቀት መጥታ በአካባቢያችን ያለውን ሀብት ለመቆጣጠር ትፈልጋለች ስትል ትከሳለች ቤጂንግ። የቻይና መከላከያ ሚኒስትር ባቀረበው ወቀሳ ከፓሲፊክ ባህር የደሴት ሀገሮች ጋር ቻይና ያላትን በመከባበርና መፈቃቀድ ላይ የተመሰረተ የጋራ ጥቅም በመካድና በማደብዘዝ ሀገራቱን ከቻይና ጋር ለማቃቃር ትፈልጋለች ሲል አሜሪካንን ወቅሷል። ጀነራል ዊ ፈንጊሂ እንዳሉት ዋሽንግተን ልክ በታይዋን እያደረገችው እንዳለችው ሁሉ በደሴት ሀገራቱም ቻይና ልትቆጣጠራችሁ መጥታለች ትላለች ካሉ በኋላ እናንተ በየሀገሮቻችሁ ካለው ተጨባጭ ሁኔታ በመነሳት የሚበጃችሁን ታውቃላችሁ ብለዋቸዋል። ታዛቢዎች እንዳሉት የፓሲፊክ ደሴት ሀገራቱን በቀዝቃዛ ጦርነት የመቀራመት ፖለቲካዊ አካሄድ ያለ ይመስላል።